ከልብሷ ላይ ቆርጣ አምጣ፣ ከጸጉሯ ላይ የምትሉ ሰዎች ብታቆሙት ይሻላችኋል። ይህን በጥብጠ ጣራ ላይ አድርገው፣ በር ላይ አድርገው የምትሉ ሰዎች አቁሙት። አሁን በጣም ከባድ ነው። አታውቁትም የእግዚአብሔርን ፍርድ። ቅዱስ ዳዊት ይህንን ጸሎት ጸልዮ ነበር በመዝሙር 7። ልበ አምላክ ቅዱስ ዳዊት በሕይወቱ የደረሰበት ጉዳይ ነው። በኋላ የምንጨርሰውን በዚህ ታሪክ ነው። መዝሙር 7 ቁጥር 15 ላይ ጉድጓድ ማሰ ይላል። አመፀኛውን ሰው ቆፈረም ይላል። ቶ ይቆፍር፣ ጉድጓድ ማሰ ቆፈረም፣ ባደረገው ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል፣ አመፃው ባናቱ ላይ ትወርዳለች። የቅርብ አማካሪው አኪጦፌል ይባላል የንጉሱ፣ መጽሐፈ ሳሙኤል ሁለተኛ ላይ ተጽፏል። አማካሪው፣ የልብ አማካሪው፣ ንጉሱ አድርግ ያለውን ነገር በሙሉ የሚያደርግ፣ ንጉሱን የሚያዘው ማለት ነው። ከልጁ ጋር ተማከረ። አቤሴሎም ከተባለው የዳዊት ልጅ ጋር ተማክሮ ዳዊትን ለመገልበጥ አሴሩ። የቅርብ አማካሪው ከልጁ ጋር ተማከረ። እንደዚህ ነው አንዳንድ ጊዜ የሚነሱብህ ሰዎች። ያበላኸው ያጠጣኸው ሰው ጉዳዩ እጅ ላይ ሊገባ ይችላል። ለዳዊት መጥተው ነገሩት። አማካሪ አሉት፣ የምታማክረው የልብ ሰው ደግሞ በጣም የሚገርመው ከልጅ ጋር ተማክሮ ሊደፋ ነው አሉት። ሰማ። ሁለቱም በእጁ ናቸው። ማስያዝ ማስገደል ይችላል። እንደዚህ ያለው እግዚአብሔር ሁለተኛ ሳሙኤል ምዕራፍ 15 ላይ ወደ እግዚአብሔር እንዲህ ብሎ ጸለየ። አኪጦፌል ከአቤሴሎም ጋር በሴራ አንድ ነው ብለው ነገሩት። ዳዊት እንዲህ አለ፣ አቤቱ አለው እግዚአብሔር፣ የአኪጦፌልን ምክር ስንፍና አድርገህ እንድትለውጠው እለምንሃለሁ አለ። ልጁ በእሱ ላይ እንዲነሳበት መክሮ ጨርሷል። ጦርነት ታውጇል። ስንፍና አድርገህ ቀይረው ፈጣሪ። ታሪካቸው ያሳዝናል። አማካሪው ቤት ውስጥ ገብቶ ታንቆ ሞተ። አይገርም? ምንም ሳይሆን ራሱ አቤሴሎም አባቱን መቅጠም ፈልጎ በጦርነት ጊዜ ጸጉሩ ረጅም ነው፣ እንደ ሴቶች ጉንጉን ይሰራዋል። በዛፍ ስር ሲያልፍ ፈረስ እየጋለበ ማለት ነው። ጸጉሩ ዛፍ ቅርንጫፍ ውስጥ ተሰካ። ፈረሱ ትቶት ሄደ። ከዛ እዛው በጦር ነድፈው ገደሉት ወታደሮች። ዳዊት አዘነ፣ መሞት አልነበረበትም አለ። ልጁ ነዋ። በቃ ስንፍና አድርገህ ቁጠረው፣ ቀይረው። ከእግዚአብሔር ጋር ስንሆን እንዲህ ነው። አንድ ታሪክ ላሳያችሁና ትምህርቴን ላጠቃል። ከዛ በፊት ሮሜ ምዕራፍ 12 ቁጥር 19 ላይ እንዲህ የሚል ቃል አለ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡት። በቀል የኔ ነው፣ ብድራቱን እኔ መልሳለሁ ይላል ተብሎ ተጽፏል። ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ ፍም ትከምራለህ። ክፉን በመልካም አሸንፉ እንጂ በክፉ አታሸንፍ።